ተመልሰናል ተመልካቾቻችን። እንግዲህ በሰው ሰራሽ አስተውሎት ዘርፉ ላይ ይህንን ያህል መጠቀም የምንችል ከሆነ ሌሎች ዓለማት በሚሄዱበት ልክ ሀገራችንን ማስኬድ እንችላለን ብለን እናምናለን። የሰው ሰራሽ አስተውሎት በጤናው ዘርፍ ይህንን እያደረገ ነው። በሌሎች ዘርፎችም ከፍተኛ የሆነ ሚና እየተጫወተ እንደሆነ እሙን ነው። በሚቀጥለው ዝግጅታችን ደግሞ ህንድ ውስጥ ስላለች አንዲት ከተማ ልናወራችሁ ወደናል። ዓለማችን ውስጥ ያሉ የቴክኖሎጂና የኢኖቬሽን ባለሙያዎች እዛ አሉ። ከፍተኛ የሚባለው የቴክኖሎጂ ኤክስፖርትም የሚደረግባት ከተማ ይህችው ከተማ ናት። ከተማዋ ማናት? ምን ምን ዋና ዋና ተግባራት ይከናወኑበታል የሚለውን ፍራኦል በሚቀጥለው ፕሮግራሙ ይዳስስልናል። እኔ ከወዲሁ ልሰናበታችሁ። አብሬያችሁ ቆይታ ያደረግኩት ረዴት መሻ ነበርኩኝ። ፕሮግራሞቻችንን የዩቲዩብ ገጾቻችን ላይ ታገኟቸዋላችሁ። ሀሳብ አስተያየታችሁን ደግሞ የፌስቡክ ገጻችን ላይ አድርሱን። በነጻ የስልክ መስመራችን 933 ላይ ከደወላችሁልን ደግሞ የሳይበር ጥቃት ጥቆማዎቻችሁን እንቀበላችኋለን። በሚቀጥለው ፕሮግራማችን ሳይበርኛን አጠናቀናል። መልካም ሳምንት ይሆንላችሁ።
ሲሊከን ቫሊ የሚለውን ቃል ስንሰማ ቶሎ ብሎ ወደ አእምሯችን የሚመጣው የትላልቅ የቴክኖሎጂ መፍለቂያና መቀመጫ የሆነው የአሜሪካው ከተማ ነው። ዛሬ ስለ አሜሪካው ሲሊከን ቫሊ ሳይሆን የህንድ የቴክኖሎጂ ምንጭ ስለሆነው የህንዷ ሲሊከን ቫሊ ስለምትባለው ባንግሎር ከተማ ነው። በባለፉት 3 አስርት ዓመታት የህንድ ኢኮኖሚ በአስገራሚ ፍጥነት አድጓል። ለዚህ ደግሞ ዋና ምክንያቱ የቴክኖሎጂ ፈጣሪነትና ተጠቃሚነት ነው። የባንግሎር ከተማ ደግሞ የዚህ ምንጭ መፍለቂያ ዋና መገኛ ናት። የህንድ ትላልቅ የቴክኖሎጂ ተቋማት ዋና መቀመጫቸው ባንግሎር ከተማ ነው። ባንግሎር ለትላልቆቹ ካምፓኒዎች ብቻ ሳይሆን ለጀማሪ ካምፓኒዎች ዳዴ የሚሉባት፣ ለመቆም የሚጥሩባት፣ ድክ ድክ እያሉ የሚያድጉባት ከተማ ናት። ታዲያ ባንግሎር ከተማ እንዴት ለዚህ ሁሉ ማዕረግ በቃች? የባንግሎርና የቴክኖሎጂ ቁርኝነት ታሪክ የሚጀምረው በ1909 የህንድ የመጀመሪያው ዩኒቨርሲቲ የሆነው India Institute of Science በባንግሎር ከተማ የህንድ የኢንዱስትሪ አባት በሚባሉት ጃምሴዲ ታታ አማካኝነት ከተመሰረተ በኋላ ነው። India Institute of Science ዓለም አዲስ ለጀመረው የኢንዱስትሪ አብዮት አቀጣጣይ የሆኑ ባለብሩህ አእምሮ ህንዳውያንን ማቅረብ ጀመረ። በዚህ ጊዜ ገና ነፃነቷን ከቅኝ ገዢዋ ከእንግሊዝ ያላገኘችው ህንድ ለእንግሊዝ ኢንዱስትሪ መስፋት ምክንያት የሆኑ የሳይንስና የኢንዱስትሪ እውቀት ያላቸው ዜጎቿን ማቅረብ ጀመረች። ግን ብዙ ሳይቆይ ህንድ ነፃነቷን አገኘች። የዩኒቨርሲቲ ፍሬዎቿን ለራሷ መመገብ ጀመረች። ከነፃነት በኋላ መንግስት የህንድ ኢንዱስትሪዎች ወታደራዊ መሳሪያዎችንና የደህንነት ማሽኖችን እንዲያመርቱ አቅጣጫ ሰጠ። ይህንንም በማስመልከት ሃል፣ ኢዝሪልና ቤል የተባሉ ትላልቅ የጦር መሳሪያዎችንና የደህንነት መሳሪያዎች የሚመረቱባቸው የሚስጥር ኢንዱስትሪዎች ባንግሎር ከተማን መቀመጫቸው አደረጉ። እነዚህ ኢንዱስትሪዎች በስራቸው በሺዎች የሚቆጠሩ ሰራተኞችን የያዙ ናቸው። ሰራተኞቹ የደህንነት ስራን ስለሚሰሩ ከባንግሎር ከተማ ወጥተው እንዲኖሩ አልተፈለገም ነበር። በመሆኑም ለሰራተኞቹና ለቤተሰቦቻቸው ማረፊያ የሚሆኑ ትላልቅ አፓርታማዎች የባንግሎር ምድርን ሞሉት። በዚህም ከተማዋ እጅግ መነቃቃት ጀመረች። ከዚህ በኋላ ነበር የባንግሎር እጣ ፈንታን ለአንዴና ለመጨረሻ ጊዜ የሚቀይር ሰው ያገኘችው። ራም ክሪሽና የተባለ በአሜሪካን ማስተርሱን በ computer science የተማረና እዛው የሰራ ሰው ለህንድ መንግስት በአሜሪካ ስላየው የኤሌክትሮኒክስ ከተማ በማናገር እሱን ከተማ በሀገሩ መሬት ላይ መገንባት እንደሚፈልግ ፕሮፖዛል በመቅረጽ ለመንግስት አቀረበ። መንግስትም የራምን ሀሳብ ተቀብሎ ከተማው እንዲገነባ ፍቃዱን ሰጠ። የተለያዩ ሀገር በቀል የቴክኖሎጂ ካምፓኒዎች መሰረታቸውን ባንግሎር ከተማ ላይ ማድረግ ጀመሩ። ከዚህ በፊት አንድ ለእናቱ የነበረው የሳይንስና የቴክኖሎጂ ዩኒቨርሲቲም ቁጥሩ እየጨመረ እየበዛ በርካታ ተማሪዎችን ማፍራት ጀመረ። ይህ የኢንዱስትሪ መነቃቃት የውጭ ካምፓኒዎችን ቀልብ መሳብ ጀመረ። አይቴክሳስ የተባለ የቴክኖሎጂ ካምፓኒ ይህ መነቃቃት ስቦት ትልቅ የቴክኖሎጂ ተቋም በባንግሎር ከተማ ላይ ገነባ። ይህንን የተመለከቱት በርካታ የቴክኖሎጂ ካምፓኒዎች የአይቴክሳስ ካምፓኒን ፈለግ እንዲከተሉ አደረጋቸው። ዓለም በህንድ ባንግሎር ከተማ ላይ ትልቅ የቴክኖሎጂ አብዮት ሊፈነዳ መዘጋጀቱን ማየትም ቻለ። በ1981 ኢንፎሲስ የተባለ የአብዮቱ ፈርቀዳጅ የመጀመሪያው ሀገር በቀል የቴክኖሎጂ ካምፓኒ በሰባት ህንዳውያን ኢንጂነሮች በ250 ሺህ ዶላር።
ተመስርቶ ስራ ጀመረ። አሁን ላይ ኢንፎሲስ የዓለማችን ትልቅ የቴክኖሎጂ company ለመሆን ችሏል። የኢንፎሲስ ፈለግን በመከተል ብዙ ሀገር በቀል የቴክኖሎጂ company ዎች በህንድ በባንግሎር መሬት መታየት ጀመሩ። በዚህ ጊዜ ዓለም አራተኛውን የቴክኖሎጂ አብዮት የጀመረበት ነበረ። በአሜሪካና አውሮፓ ትላልቅ የቴክኖሎጂ company ዎች ከአዲስ የቴክኖሎጂ ፈጠራቸው ጋር ብቅ ያሉበት፣ ዓለምም የቴክኖሎጂ ጥቅምን ማየትና መቅመስ የጀመረበት ወቅት ነበረ። በአውሮፓና በአሜሪካ ያለው ቴክኖሎጂን የሚያውቅ የሰው ኃይል ቁጥር ለኢንዱስትሪው በቂ ያለመሆኑን ተከትሎ ከህንድ የቴክኖሎጂና የሳይንስ ዩኒቨርሲቲ የወጡ ወጣት ኢንጂነሮች ዓለም በባትሪ ይፈልጋቸው ጀመረ። እነዚህም የቴክኖሎጂ ባለሙያዎች በቴክኖሎጂ የማደግ ፍላጎት ያላቸው ሀገራት ለሚገጥማቸው የቴክኖሎጂ ችግሮች መፍትሄ መስጠት ጀመሩ። በዚህ ጊዜ ህንድ ወደ ውጭ ከምትልካቸው ምርቶች በተጨማሪ የተማረ የሰው ኃይሏንም ወደ ሌሎች ሀገራት መላክ ጀመረች። በተለይም አሜሪካን ከዛን ጊዜ አንስቶ እስካሁን ድረስ በአሜሪካው ሲሊከን ቫሊው አጠቃላይ ካለው የሰው ኃይል ቁጥሯ ትልቁን ቁጥር የሚይዙት ህንዳውያን ናቸው። በዋናነት መሰረቱን ባንግሎር ላይ ያደረገው የህንድ ቴክኖሎጂ እድገት በርካታ startup company ዎችን እያፈራ ለሀገሪቱ ትላልቅ ገቢዎችን አመት ከአመት እያስገባ ይገኛል። ታዲያ የቴክኖሎጂ ከተማዋ ባንግሎር አሁን ባለንበት ዘመን አሜሪካውያን ቀን ላይ የሰሩትን የተለያዩ ስራዎች ቀኑ መሽቶ ወደ መኝታቸው ከመሄዳቸው በፊት data ቸውን process እንዲያደርጉላቸው ለአሜሪካ ሲጨልም ለሚነጋላት የባንግሎር ከተማ የቴክኖሎጂ company ዎች ያስተላልፋሉ። ይህም ለከተማዋ የቴክኖሎጂ company ዎች እንዲሁም ለህንድ ቢሊዮን ዶላሮችን የሚያስገኝ ገጸ በረከት ሆኗል። 1.4 ቢሊዮን ህዝብ ያላት፣ በህዝብ ብዛት ከቻይና ቀጥላ ሁለተኛ ለሆነችው ህንድ 22% የሚሆነው ህዝቧ በቀን $1 በማግኘት ከድህነት ወለል በታች ለሆነባት ሀገር ህንድ ይህንን ታሪክ ለመቀየርና በእድገት ጎዳና ለመራመድ እንድትችል ቴክኖሎጂ የሚፈጥርና የቴክኖሎጂ እውቀት ያለው የሰው ኃይልን ማፍራት ላይ ዋና ትኩረት ሰጥታ ላለፉት 2 አስርት ዓመታት በመስራቷ አሁን ላይ የ IT sector ኡ የ150 ቢሊዮን ዶላር ኢንዱስትሪ ለመሆን በቅቷል። ባንግሎር ከተማን የቴክኖሎጂ መቀመጫ hub አድርጎ በመምረጥና በመስራት የዓለም ቀልብ ወደ ህንድ እንዲሳብ ትልቅ ምክንያት ሆኗል። በእኛም ሀገር ይህ ጅምር አለ። የ ICT village እና የ STEM ማዕከላት የዚህ እንቅስቃሴ ማሳያ ናቸው። ቢሆንም በሚፈለገው ልክ የሀገራችንን የቴክኖሎጂ ፍላጎት ማርካት ችለዋል የሚለው አሁንም ጥያቄ ውስጥ ነው። እንደ ባንግሎር ያሉ ትላልቅ የቴክኖሎጂ ከተማዎች በሀገራችን የምናይበት ቀን እንዲቀርብ ተመኘን።